ሰማሞል ሄደን የሆነ እንትን አጋጣሚ የማኪና ማለት ነው የተከሰተ ነገር ነበር።
ቤት ቤት ምስጢር አወጣችሁ ዛሬ ሰማችሁ። ልገጫችሁ ትንሽ ቀረ።
አላላላ።
ለሰይድ ልናገር እኮ ነው።
ያኔ ሰማሞል ሄደን እኔ በር ስከፍት አጋጨሁት የማኪናውን በር ማለት ነው።
ይሰማል።
የሰዓት ኸላስ ምንም የምናደርገው ነገር ሳያጣ ሱመያ ሳንቲም ምናምን ጠየቁ። ሱመያ ከየት ተበድራ ሲሄድ እንዳይሰማ ብላ።
ታውሳለህ። በጣም ነበር የደነገጥነው። ከቤት ወይ የሆነ ሰው ጥሩ ሲለን በቃ በጣም የተረባበሽ ነው።
ሱመያ ግን ይሄ ብዙ አመት በፊት ነው። እኔ
እኔ እና አንቺ ስንወጣ በአብዛኛው የምንገዛቸው ልብሶች ምን አይነት ናቸው?
አላህ
አይነገርም።
እኔ ልመልስላቸው። እኔ የሁለት እነሱ ይሳቁ፣ እኔ እመልሳለሁ። ከዚህ ወደዚህ የተቀደደ፣ ከዚህ ወደዚህ ከዚህ የተቀደደ ሲሄዱ ሸፍ እንደዚህ የምንለበስ ሽንት ቤት ሲገቡ በጣም የሚያስቸግር ልብስ ከዚህ ውልቅ ያደርጉና ከዚህ በኋላ ከዚህ ከላይ ራቁት ነው እንዳለ ሽንት ቤት ሲገቡ።
ያኔ ሁሉም ልብስ የምንገዛቸው
ከዛ
አስቀይመሽኝም አታውቂም።
እኔ አስቀይማኝ ታውቃለች፣ ግን ማንም ሰው ሰምታ አያውቅም።
ያኔ አትቆጣጠርም። በቃ የሆነ ነገር ማድረግ ነው ደስ የሚያስደስትሽ።
ንዴቱ ነው።
እቃ ሰብራለሁ። እችማ በቃ ሁለተኛ ቻናል ላይ አንቺን አላቀርብም። አንቺን በቃ ሁለተኛ አላቀርብሽም። እቃ መስበር ትቻለሁ። በነገራችን ላይ እቃ አልሰብርም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዝት ብዝት ይበልልኝ። ከዚህ በፊት ሀዋና ሳሚያን አቅርቢያቸው ነበረ። ማን ያቀኛል ከሁለቱ ለማለት ማለት ነው። አሁን ደግሞ እዚህ ጋር ካሚላን ታቋታላችሁ ማለት ነው። ሁላችሁም እሷ አለች ማለት ነው። እዚህ ጋር ደግሞ ሮቄ ጓደኛዬ ያለች እንግዲህ እሷ ማወቅ አለባት፣ ምክንያቱም በጣም ረጅም ዓመታችን ስለሆነ። ግን በአመት መቆየት አይደለም አሉ። እንግዲህ እሷ ካላወቀች ግን በጣም ነው ማዝነው፣ በጣም ልቤ ይሰበራል። እና ለማንኛውም በመጀመሪያ ሰላም ታቀርቡ።
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ ዩቱብ ተከታዮች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። አሁንም በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ለጥያቄ ነው የመጣሁት። እንግዲህ ጥያቄው ከባድ ጥያቄ ሊሆን ይችላል። ሩቅያ ካላወቀችን በጣም እናደዳሉ ብላለች። ምክንያቱም እኔ እንድትናደድ ስለሚፈልግ ኢንሻአላህ።
ትናደድ ወይኔ ኢንሻአላህ ፈርቢ።
ኤዋ እሷ ያኔ አንቺ እንድትናደጂ ነው የሚፈልገው። እኔ ታወቀኝ እያልሽ ባታውቅሽ።
እሺ ሰላም ታቅርቢ አንቺ።
አሰላም አሌይኩም ወረህመቱላሂ ወበረካቱ። የሱመያ ዩቲዩበሮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሰላማችሁ ብዝት ይበል። ወደ ጥያቄው።
በነገራችን ላይ ሮቅዬ ማለት ነው ዩቱብ እንደጀመርን አካባቢ ድራማ ምናምን ስትሰራ ነበረ ማለት ነው። ከዛ ግን ያው ከዩቱብ ላይ የማይመቻትም ግን ያው ወደ ጥያቄ ስገባ ወሬው እንዳይንዛዛ ማለት ነው። ይሄ ላንቺ ነው። እኔና አንቺ አድርገ ነው ግን ለማንም ያልተናገርነው ነገር ምንድን ነው? ሚስጥር ግን ለማንም ያልተናገርነው ነገር።
ለሰይድ።
እኮ ምንድን ነው ያልተናገርነው? እሱ ምንድን ነው ነገሩ?
አንዴ ሰማሞል ሄደን የሆነ እንትን አጋጣሚ የማኪና ማለት ነው የተከሰተ ነገር ነበር።
ቤት ቤት ምስጢር አወጣችሁ ዛሬ ሰማችሁ።
አንቺ ሚስጥር እኮ ማውራት የለብሽም ነበር፣ ግን ጨርሽው። እንዴት ነበር? አይ ትክክል ነሽ፣ ትክክል ነሽ፣ ትክክል ነሽ።
መኪና ገጭታችሁ ነበር?
ጨርሽው። አልገጨንም።
ልገጫችሁ ትንሽ ቀረ።
አላላላ።
ለሰይድ ልናገር እኮ ነው።
ያኔ ሰማሞል ሄደን እኔ በር ስከፍት አጋጨሁት የማኪናውን በር ማለት ነው።
ይሰማል።
የሰዓት ኸላስ ምንም የምናደርገው ነገር ሳያጣ ሱመያ ሳንቲም ምናምን ጠየቁ። ሱመያ ከየት ተበድራ ሲሄድ እንዳይሰማ ብላ ከሰው ተበድራ ከፈለች። እሱ ነገር ነው ያልተናገርነው።
ብዙ ነገር አጥፍታችኋል። ከእናንተ ብላችሁ ስትሄዱ።
አዎ የዛን ቀን አስታውሳለሁ። በጣም ነበር የደነገጥነው። ከቤት ወይ የሆነ ሰው ጥሩ ሲለን በቃ በጣም የተረባበሽ ነው።
ሱመያ ግን ይሄ ብዙ አመት በፊት ነው። እኔ እንደሚያውቀው ከሆነ የለም ይሄ ነገር ቆይቷል።
የዛሬ
እንዴት አስታወስሽው? አስታወስሻት እንዴ? ከእኔ እንድትበልጥ
ወላሂ አላስታወስኳትም። ይህን ጥያቄ ቅድም አይተሻል። ማንም ከፊት ለፊትሽ ነው እናንተ ቁጭ ብላችሁ ነው የጻፍኩት።
የዛሬ 3 ዓመት 4 ዓመት።
በጣም ቆየ ቆየ ነው። ኧረ ከዛ በፊት ነው።
ሳንቲሙን ከፈላችሁ ታዲያ የተበደራችሁት?
ከሰው ተበድራ ሰይድ እንዳይሰማ ብላ ቤት ከሄድኩኝ ሰይድ ያየኛል ብር ስወስድ ብላ እሷም የላትም፣ አጋጣሚ ብራችንን ጨርሰን ነበር። እሷም እኔም የለኝም።
ጨርሰን ነበር።
ተንገለና ቤት መተን
ያላ ስራ እንደዚህ ነው። ከቤት ብር እያለው ሰው ሰው ፊት ይቆማል።
ለማንኛውም ከዚህ በላይ ጓደኛ ሚስጥር ማውጣት ስለሌለብሽ
ዝም በይ። አሁን ስትባይ ብዙ ነገር እኮ ነው እኮ ነው። ተናገሪ፣ ሌላም ካለ።
አይ አይ፣ ዝም በይ፣ በቃ ይበቃል።
አንድ ይበቃል።
ሁለተኛ ጥያቄ፣ እኔ እና አንቺን ሰይዳና ዶን ያውቃል?
አዎ፣ በብዙ።
አንዱን ጥቀሽልኝ።
ያኔ አንቺ ነሽ የምትናደጂው
ለምሳሌ ሁለታችንም ያናደው ወይ ደግሞ ለእኔ ብለሽ የተናደርሽበት ሰዓት።
ያኔ አንቺ ሲናገር ደስ አይለኝም። አንቺ ደግሞ እኔ
አይ ወተን ለምሳሌ በንግግር ሳይሆን ወተን ለምሳሌ ውጭ ሊሆን ይችላል፣ የተለያዩ ቦታዎች ሊሆን ይችላል። ግን የሆነ አንድ ቀን የተናደርንበት ነገር አጋጣሚ።
ሁለታችንም አንዴ መጣም ወስዶን ነው ምናምን ልንበላ የበላን ቀን እዚህ ሳህን ያኔ በቢላዋና በሹኪያ ነበር የሚበላው። እሱ ነገር መቼም አልረሳም።
አንቺ ሚስጥር ታወጫለሽ በቃ ስለዚህ።
ራሽ ተናገሪ ብለሻት አሁን ስታወራ ነበር።
እሺ።
የዛን ቀን አንቺም በጣም ተናደሻለን፣ በጣም አዘንኩልሽም። እኔም ደግሞ በጣም ተናድጄ ነበር የዛን ቀን።
አዎ፣ የዛን ቀን በጣም አናዶን ነበረ።
ምን መብላት አልቻላችሁ?
አይ መብላት ሳይሆን
መብላቱ ሳይሆን እሱ የሚያደርጋችን ያን
እየበላ ነበር፣ ግን ያኔ ሰላም ሊሰጠን አልቻለም ነበረ። በሰላም መብላት አልቻለም ነበር ነው። ይሄ ለሁለታችሁም ነው። ግን በቃ አሁን አንቺ ሁለቴ ስለመለሽ እሷ ትመልስና ከዛ አንቺ ትመልሻለሽ። እኔ ማለት ነው ምን አይነት ጫማ ማድረግ ያስደስተኛል ወይም ምን አይነት ጫማ ብለብስ ደስ ይለኛል?
ምን አይነት ጫማ? Color አይደለም ሳ?
ማንኛውንም አይነት ጫማ ከ color የሚሆን ከማንኛውም ደስ ያለሽ መልሽ።
ከ color ጥቁር ነው። ለምን እንደ እኔ እስከሚያውቀው ድረስ በብዛት ጫማዎች ጥቁር ናቸው። እና ድሮ ታኮ ትለብሻለሽ፣ ግን ይህን ዘመን ትተሻል። ቆይ ቆይ፣ ሽፍን ጫማ ታኮ የማይበዛው አሁን። ድሮ ግን ታኮ ስትለብሺ ነው የሚያውቅሽ። መጀመሪያ እኔ እንደመጣው አካባቢ በጣም እንደዚህ ላይ ነገር ነበር የምትሄጂው፣ የሆነ ታስታውሻለሽ? ሽፍን ነው ግን በጣም ረጅም ነው ወደ ላይ። አሁን ደግሞ ያው የድሮ እንደዛ ነው። የአሁኑ ደግሞ ሽፍን ጫማ ታኮ አይደለም።
እሺ አንቺስ?
ከ color ደግሞ ጥቁር ነው።
በፊት የምትወጂው አብዛኛው ታኮ ነው።
ይኸው ልክ ነው።
ታኮ እውነት ነው የመለሰችው።
እሺ ሮቁ፣ እኔ እና አንቺ ስንወጣ በአብዛኛው የምንገዛቸው ልብሶች ምን አይነት ናቸው?
አላ
አይነገርም።
እኔ ልመልስላቸው። እኔ የሁለት እነሱ ይሳቁ፣ እኔ እመልሳለሁ። ከዚህ ወደዚህ የተቀደደ፣ ከዚህ ወደዚህ ከዚህ የተቀደደ ሲሄዱ ሸፍ
ያኔ ሁሉም ልብስ የምንገዛቸው ለቤት የሚሆኑ ናቸው።
በዚህ እስከዚህ እስከዚህ ብቻ ነው
ግን አይቀርብም፣ አንቀርብም።
እዚህ
እዚህ
እውነቴን ነው፣ እውነቴን ነው።
እንደዚህ ነው።
ከዛ
ግን ሰው ፊት ለፊት አንቀርብም እሱን ለብሰን።
ለሁለታችሁ ነኝ። ሱመያ ለእናንተ ምን አይነት ጓደኛ ነች ናት?
ለእኔ ሱመያ ካላ ስደት ውስጥ ያገኘዋትም እህቴም ልበልሽ እናቴም ናት። በጣም ነው የምወዳት ሱመያ ለእኔ ብዙ ነገር አድርጋልኛለች። ያኔ ምን ብዬ ልገልጻት ሱመያ ማለት እንጃ አላቅም።
አታሳፍሪኝ።
እውነት የእናቴ ምትክ ናት። ለእኔ በጣም ብዙ ነገር አድርጋልኛለች። በችግር ይደርሳልኛለች ሱመያ ማለት ነው። አልገልጻትም። ሱመያ ማለት ሁሉ ነገር ናት ለእኔ።
አንቺ ባትኖሪ ነበር እኮ በጣም ጥሩ። ከዚህ በኋላ ባውራ አንቺ ውጭ እና እስቲ ላውራበት።
እኔ ላውራ?
ላ እኔ አወራለሁ። ከዛ ቪዲዮ ውስጥ ነገ
አይ ተይ አውሪ።
ሱመያ ምስጢረኛዬም ናት፣ እህቴም ናት፣ እናቴም ናት። ግን ሁሉ ጊዜ እናት አደርግሻለሁ እላታለሁ። ለምን እህት ብዙ ስለሆነ እናት ውድ ስለሆነች እላታለሁኝ። ሁሉ ነገሬ ናት በአጭሩ ሲገለጽ ማለት ነው። ያኔ በቃ ኩሉ አይለቲ ማለት ነበር በአማርኛ?
ሁሉ ነገር።
ኩሉ አይለቲ።
ኩሉ አይለቴ ቤት ሁሉም ቤተሰቦቼ።
አይዋ እንደዛ አረብኛ ራሱ የማልችለው አንድ ቃል ይዤ አማርኛ ይጠፋኛል።
በጣም ነው የምትገርሚው።
አይዋ ወላሂ ስም አውጥቼልሻለሁ። እሺ ሱመያዬ ኩሉ አይለቲ።
ኩሉ አይለቴ ሽኩረን ሀቢበቲ። እኔም በጣም ነው የምወዳችሁ።
እንደውም
ለእናንተ ያለኝን ፍቅር መግለጽ አልችልም።
خلاص ተይ ተይ።
ይቅርብኝሽ። እሺ።
ኩሉ አይለቲ አሪፍ ስም።
ወደ ሌላ ጥያቄ ስገባ እኔና አንቺ አንድ ላይ ብንሆን ብለሽ የተመኘሽው ምንድን ነው?
መጀመሪያ አንድ ላይ መውለድ እፈልግ ነበር። አልሐምዱሊላህ እሱም ተሳክቷል። ደግሞም አብረን መኖር እመኝ ነበር።
አብረን ኖረን ነበር፣
ግን አልሆነምም፣ ተለያየን። አሁን ያኔ ብዙም አዎ፣ ግን ተራራቅን ብቻ አንድ ቤት አንድ ማራ ነበረ የምንኖረው።
አልተለያያችሁም እኮ ቤታችሁ ተራራቃችሁ። አሁን ራሱ አንድ
ምን ልብ ከቀረበ የሆነ ልብ አይርቅም ነው መንገድ አይርቅም ነው የሚባል ተረት አለ።
መንገድ ቢርቅ ልብ ካራቀ
ፍቅር እንደውም እየጨመረ ነው የሚሄደው።
መንገድ ይርቅ። አንቺስ?
አንድ ላይ በአሁን ምን ነበረ ጥያቄው?
አንድ ላይ ብንሆን ብለሽ የተመኘሽው ነገር አለ? ምንድን ነው?
እኔ አንድ ላይ ብንሆን ብዬ የተመኘሁትን እስከ ዛሬ አንድ ላይ ያለ ነው። ለምን ብርቅም ያኔ ልባችን አንድ ላይ ነው ያለው። አሁን ደግሞ የሚመኘው ነገር ብኖር ለወደፊት እንደዚህ አብረን ሁሉም አገርን ብንቀይር አብረን ቀይረን እንደዚሁ እንዳሁኑ አብረን እስከ ህይወታችን ፍጻሜ ብንኖር እሱን ነው እኔ የሚመኘው።
ሰባተኛው ጥያቄ ላይ ደርሻለሁ ማለት ነው። እኔና አንቺ ተጣልተን በቃ ከሱመያ ጋር የመጨረሻችን ነው ብለሽ የታረቅንበት አጋጣሚ አለ?
ተጣልተናል፣ ግን የመጨረሻችን ነው ብዬ አላውቅም። ምክንያቱም ብንጣላም ማንም ሰምቶ አያውቅም።
ስለዚህ እንታረቃለን ማለት ነው።
ማንም አይሰማም። እዚህ ራሱ በጣም ትልቅ ጠብ ራሱ ቢኖር እዚህ ከአጠገባችን ደርቅ ያልክ ከአጠገባችን ሰው ቢኖር አያውቅም። አንቺ ስንተገለሽ ማንም ሰው አያውቅብንም። ያን ሰው አብሮ የሚኖር ሰው ከኛ ጋር ለምን ሰው ጋር ስንሆን ፊታችን ስለማይቀየር
ስለዚህ ተጣልተን ራሳችን እንታረቃለን ማለት ነው።
ራሳችን የምንታረቀው።
አንቺ ጋርስ?
አልሐምዱሊላህ እስካሁን ድረስ እኔና አንቺ ተጣልተንም አናውቅም፣ አንጣላም።
ጠብ ሲባል ሰው ትልቅ ጠብ መስሏት ነው መሰለኝ።
በቃ ለወደፊቱ ለዛንና ጀሚላ ሲደባደቡ እንጣላለን።
አንጣላም፣ በልጅም አንጣላም።
እሺ ስምንተኛ ጥያቄ ላይ ስገባ ሰው ስለ እኔ መጥፎ ነገር አውርቷችሁ ያመናችሁበት አጋጣሚ አለ?
እኔ አምኜ አላውቅም። እንደዛ አይነት መጥፎ ነገር ያወራልኝ ሰው የለም። ከዚህ በፊት የሆነ ሰው ያኔ መጥፎ ነገር አይደለም ግን አይባልም። እንደዛ አይነት ነገር እኔ የማያቅሽና እሱ ሰው የሚያቅሽ መስሎ የሆነ ነገር ያወራልኝ ሰው አለ። ደግሞ ከኔ በላይ ማንም አያውቃትምና ይሄ በፍጹም እውነት ሊሆን አይችልም ምናምን ብለን ተከራክረን ብዙ ከዛ ያለሽን ሰው ምናምን አምጡ ሲባል ማንም የለም። እና ከዛ አሳመንኩት። ለምን እሱም ሰው የሆነ ነገር ላይ ቆሞ ነው እንደዛ ያለኝ። ያኔ ሱመያ እንደዚህ ናት ስለ አንቺ ሰው አንስቶ ያወራል አይደለ? ማንም ከኔ በላይ አያውቃትም ምናምን ያኔ ሩቅ ሰው አይደለም ጓደኛዬ ናት እና ከኔ በላይ እሷ ነው ወደደች ምናምን የሆነ ነገር ይሰማው ሰው ስለ ሰው ጥሩ ሲያወራ እና خلاص ብንጣላም እንደዚህ ነው ልክ እንዳሁኑ ማለት ነው። ብንጣላም ማንም አይሰማም ስለኛ ምናምን ስንል ኧረ እንደዚህ አይደለች እንዴ ያኔ ስለ አንቺ እንደዚህ ተብሏል እኮ በቃ ይኸው ቢባል ነገር ከኔ በላይ ማንም አያውቃትም የፈለገ መጥፎ ቢሆን ራሱ ከፊት ለፊቴ ነው የምታወራው ነው።
ስለዚህ አላመንሽም ማለት ነው።
ያኔ መጥፎ ነገርም ከፊት ለፊቴ ያለሽ ይመጣልሽ ነው የምትናገሪው።
አይዋ።
አስላ መቼ ትደብቂና ነው
ያው እኮ ላይ ግልጽ ብናገር አይሻልም?
ትደብቅልሽ ነው እንደ ካሜራ ስላለ አይዋ።
ከምደብቅ እንደውም እኮ ለሌላ ከምናገር ለአንቺ ብነግርሽ ነው ደስ የሚለው።
እኮ ለዚህ ነው የተከራከርኩልሽ እንጂ አልከራከርልሽም ነበር።
እሺ አንቺስ?
እኔ አጠገብ ስለ አንቺ መጥፎነት አያወሩምም፣ ፉርሳም አልሰጣቸውም እንዲያወሩ። ማንም ደግሞ አንቺ ስለ አንቺ መጥፎ ካወራ አልቀበለውም።
ላ አንቺ
ዝምም አሳርጋቸዋለሁ። ለምን ሱመያን
ለምሳሌ የምታመሰግኚው ሰው ቢኖርና አንቺ ለምስጋና ስለ ምስጋና ሰው ካነሳሽ ሰው የሆነ ይሄ ግን የሩቅ ሰው አይደለም ያለው ያኔ የሚወዳት
አይዋ አልሰማቸውም እኮ ገባሽ?
ዛሬም ነገም ያኔ መቼም እወዳታለሁ፣ ግን እንደዛ በማለቷም አልተናደድኩም። እኔ ለምን እንዳለች ምክንያቱን አውቃለሁ።
አይ ሰው ሁሉም የሁሉም አስተያየት አለ። ለምሳሌ እኔን ወይ መጥፎ አድርጎ የሚያስበኝ ሊኖር ይችላል፣ ጥሩ አድርጎ የሚያስበኝ ሊኖር ይችላል።
መጥፎ አድርጋ አታስብሽም መስሎኝ እሷ።
ሁሉም ሰው ደስ በሚለው ነው የሚያስበው። ገብቶሻል? ያን ሰው ግዴታ ጥሩ አድርገ
አንቺን የሚጠላሽ ሰው አይደለም።
ሰው አንቺ ያልሽውን ሰው ሲፈጠር አውቄዋለሁ በመጀመሪያ ደረጃ ግን እሺ፣ ዘጠነኛ ጥያቄ ላይ ስደርስ እኔ መክሬሽ ምክሬን ሳሰሚ ቀርተሽ ለሁለታችሁም ነው ወይኔ የሱመያን ምክር ሰምቼ ቢሆን ያላችሁበት አጋጣሚ አለ?
እኔ የለም።
እኔ አለ።
ሁሌም ስትመክረኝ እሷ ያለችኝን ነገር አደርጋለሁ። ያኔ እሷ መጥፎ ምክር ስለማትመክረኝ ስለማቅ ለእኔ በጣም ከኔ ይልቅ ያኔ ለውሳኔም አትጣደፍም። ለዛ እሷን እኔ በጣም ነው የምሰማት። አንድ ነገር ከማድረጌ በፊት እሷን ነው ማማክራት። መቼም ተጸጽቼ አላውቅም።
ሰው እኔ ሰውን ውደጅ እንጂ አትመኝ የሚል ጥያቄ ከዚህ በፊት ያልሽኝ እሱን እኔ ያኔ 100% ደረስኩበት። ያኔ የሚወዳት ጓደኛዬ ነበር። በጣም ይወዳታለሁ፣ አምናታለሁ። በቃ ያኔ እሷን በማመኔ እና ያንቺን ያልሽውን በጣም safe ላለማድረጌ በቃ ቁጭ ለምን እኔ ትወደኛለች፣ እኔም እወዳታለሁ። ስለዚህ በቃ ሙሉ በሙሉ ነው አመንኳት።
ስለዚህ ዋናው ተምረሽበት ካለፍሽ ደግሞ ትልቅ ነገር ነው።
በጣም ነው የተማርኩበት።
ለወደፊቱ ህይወትሽ ገና ወጣት ልጅ ነሽ። ዋናው አንድ ሰው ጥፋቱን አለመድገሙ ነው እንጂ ወይም ደግሞ ያለፈበትን ነገር እንደ ጥፋት ሳይሆን መቁጠር ያለበት እንደ ትምህርት ነው።
ለእኔ ብቻ አይደለም። ለእኔ ብቻ ሳይሆን ልክ እንደኔ እኔን መሳዮች ያኔ አሁን ቁጭ ብሎ የሚያዳምጡን እና እኔ የተማርኩበትን እነሱም እንዲማሩበት፣ አንቺ እንደዚህ ብለሻል ይሄን ጥያቄ ያቀረብሽው ያኔ ይሄ ለሁሉም ሰው የሚሆን ማንም ሰው መውደድ ነው እንጂ ሰው ማመን ጥሩ አይደለም። ማንም ቢሆን እኔ ብዙ መጥፎ ነገርም ሰው ያደረገኝ የለም። እኔ መጥፎ ነገር ማንም አላደረገኝም። አልሐምዱሊላህ እስከ ዛሬ።
ስለዚህ
ያኔ ግን ተምሬበታለሁ።
ስለዚህ እኔ መክሬሽ የተቆጨሽበት ነገር አለ ማለት ነው።
አለ እሷ የለም እኔ አለ እኔ አለ።
እንግዲህ ምንድነው ብዬ አልጠይቅሽም።
ይሄ ደግሞ አንቺ ታውቂያለሽ ሁሉ ነገር ስላለ
መቅረብም የሚቀርብም ነገር የሚወራም ነገር ስላልሆነ ማለት ነው። ስለዚህ ልለፈውና ወደ 10ኛ ልግባ።
እኔና አንቺ እናውቃለን እናውራው እንጂ።
ይሄ ላንቺ ነው። 10ኛ ጥያቄ ለሮቅያ ነው። 10ኛ ጥያቄ ሰው የጋብዘሽን ነገር ለእኔ ትጋብዥኛለሽ?
ሙዚቃ።
ለምን?
እንጃ ሙዚቃው ሁሉም ሙዚቃ የሆነ ሰው ሙዚቃው ለምሳሌ ባሌ የጋበዘኝን ዘፈን ስለ ፍቅር፣ ስለ መውደድ ስለሚገልጽ ለእሷ የሚገባት ነገር ስለሆነ ላንቺ እጋብዝሻለሁ።
ስለዚህ ሁሉም የጋበዘሽ ለእኔ ትጋብዥ።
ላሙሽ ሁሉ አይደለም፣ ባሌ ብቻ የጋበዘኝን ያልኩሽ እኔ አብዛኛው ባሌ የጋበዘኝን ዘፈን ነው የምጋብዝሽ።
እሺ ወደ 11ኛ ጥያቄ ስገባ እኔ ሲደብረኝ ምን ማድረግ ያስደስተኛል? ሙዚቃ መስማት፣ መውጣት፣ ለሁለታችሁም ሙዚቃ መስማት፣ መውጣት ወይስ ምን?
መውጣት ነው እኔ የምለው።
ያኔ አንቺ
አንድ ሁለት ነገር መጥቀስ ይቻላል።
ያኔ ስትናደድ አንቺ ጸጥ ያለ ቦታ መሄድ ነው የምትፈልገው። ያኔ ረጋ ያለ ቦታ ጫጫታ የሌለበት።
ከተናደድሽ ነው አንቺ?
ማለት እኔ ከተናደድኩ።
ከተናደድሽማ አንቺ የማትፈልጊው ነገር ማለት ነው። ለምሳሌ ለሰሪ ከተናደድሽ ማለት ነው አንድ ሰው እንዲያናግር አንድ ሰው እኔ ዝም ነው የሚላት ወላሂ ጸጥ።
ያኔ ጸጥ ያለ ቦታ የምትፈልገው ማንም ቢያናግራት አትናገርም።
ድሮ መጀመሪያ የምሰራ ሰው ምን ልስራ አልላትም። ዝም ብዬ መጣልኝ ድሮ ምን ልስራ ብዬ ይሄ ስሪ ስትል ነው ይሄ ያን ነገር የምሰራው።
ጸጥታ ይመቻታል።
ግን ትንሽ ንዴት ካየሁባት አንድ ነገር ያሌለ ነገር ይሄ የለም ግዢ አልላት በራም አልላትም። ምን ልስራ ይወጣልኝ ሰርቼ አቀረብኩኝ። ሱመያ ነይ ብይ ራሱ ለማለት በጣም ነው ጨንቀኝ።
አቤት።
ወላሂ እውነቴን ነው።
እሷማ እኮ ስትናደጂ ፊትሽ ሆሮር ነው ትለኛለች።
ያኔ ማንም ሰው ሲያወራሽ ያኔ ደስ አይልሽም።
ትቀየራለች። ፊቷ።
ጸጥታ ያለ ቦታ ትፈልጋለች።
ደስ አይለኝም።
ጸጥ ያለ ቦታ።
ይህ ባህሪ ባስተካክለው ደስ ይላችኋል?
ይሄ ያኔ ከሌላ ሰው ጋር ብትናደጅ እኛ ከኛም ባታኮርፊ በጣም
ግን አብዛኛው ግን ሴት ሲያናዳት ነው እሷ በጣም የምትናደደው እንጂ በሌላ ነገር ምንም አትናደድም።
እሷ ሌላ ሰው ለሌላ ሰው ብላ አትናደድ ማለት ነው።
ሌላ ሰው ቢናገራትም ቦታ አትሰጥም ማለት ነው።
የሌላ ሰው ንዴት ቶሎ ትጨርሳለች። የሴት ግን ከሆነ ደሟ ነው የሚፈላው።
ስለዚህ በቃ ከዚህ በኋላ በማንም አልናደድም ማለት ነው።
ይሄ ያኔ
ወደ 12ኛ ጥያቄ ስገባ ከኔ የማትወዱት ባህሪ ምንድን ነው?
አሁን የራሱ ነው።
እኔ እንትኗን በጣም ያንቺ ይቅርታ አድርጊልኝና ድርቅናሽ በጣም
ደረቅ ነኝ እንዴ?
ላሙሽ ደረቅ ሳይሆን የሆነ ውስጥ በጣም ተናደሽ ለመመለስ አንቺን በጣም የሚከብደው በጣም ግን አንዳንዴ ለየት ትመለሳለች። ግን እሷን ለመመለስ በጣም በስንት መከራ ነው።
አንዳንዴ ደግሞ የሆነ ነገር ትክክል እንዳልሆነ እያወቅሽ ራስሽ ማመን የነበረብሽን እያወቅሽ ወደዛ እየዞርሽ እየሳቅሽ ድርቅ ብለሽ ሰውን ታሳምኛለሽ። ከዛ እያወቅኩ ነው።
እሱማ ለቀልድ ነው።
እሱ ቀልድ ነው ግን
እሱ ለቀልድ ነው። ለምሳሌ የሆነ ነገር ላይ እያወቅኩኝ ለቀልድ የማደርገው ነገር ነው።
ላ የሆነ ሰው አለ አይደለ? ለምሳሌ የሆነ ሰው ተናደደ፣ እሱን ለመርዳት ብለሽ ውሸቱን ትመሰክሪያለሽ። ከዛ አውቄ ነው
ያማ በጣም እንዳይናደድ ነው።
ከዛ እኔ አውቄ ነው
አውቄ ነው ብዬ እላለሁ።
እና ከዛ
ታዲያ እኔ ትዕግስተኛ ነኝ ወይስ ቁጡ ነኝ?
ያኔ ትዕግስትማ ያው ሁሉ አንድ ሁሉም ሰው እኮ
ቶሎ ቶሎ የምናደደው።
አንቺ ቶሎ ትናደጃለሽ፣ ቁጡም ነሽ።
እንዴ ቁጡ ነኝ።
ከተናደድሽማ ያኔ ግንፍል ነሽ።
አሃ፣ ግንፍል የምባል ነኝ። እሺ።
እውነት ነው፣ እውነት ነው ተናገሩ ያልሽኝ።
አዎ።
አዎ እውነት ነው።
እና ከላይ ምሳሌ ከሰኢድ ጋር ከማንም ጋር ስትናደጂ ሌላ ሰው ላለመኩራት
ሰይድ በጣም ይታገዛል፣ ግን እሷ ያኔ አትቆጣጠርም። በቃ የሆነ ነገር ማድረግ ነው ደስ የሚያስደስትሽ።
ንዴቱ ነው።
እቃ ሰብራለሁ። እችማ በቃ ሁለተኛ ቻናሌ ላይ አንቺን አላቀርብም። እቺን በቃ ሁለተኛ አላቀርብሽም። እቃ መስበር ትቻለሁ። በነገራችን ላይ እቃ አልሰብርም።
ግን ስትናደጂ ከራስ ገብተሽ መኝታ ክፍልሽ ቆልፋ ጸጥ ማለት ነው የምፈልገው። በቃ።
እቃ አልሰብርም ግን ለማንኛውም ማለት ነው ስሜን አታጥፊ ትቻለሁ።
እሷና ባህሪ አንድ ባህሪ ነው ያላቸው። እቃ መስበር።
አዎ እቃ እንሰብራለን። በስተመጨረሻ አንድ ጥያቄ ልጠይቃችሁ። አስቀይሜያችሁ ግን ሳትነግሩኝ ያለፋችሁት ነገር አለ?
እኔ አልይዝም። አንቺማ ታውቂያለሽ። እኔ መቼም በሆዴ ነው ቆርጠኛ አንቺ ንዴቱ እስኪበርድ ጠብቄ ወይ ኩሽና ወይ መኝታ ቤት አስገብቼ እነግርሻለሁ። ታውቂያለሽ። እሱንማ ወላሂ እኔ ሆዴን ይቆርጠኛል።
አንቺስ?
መሳቅ አልችልም እኔ።
የለም ያስቀየምኩሽ ነገር የለም?
አስቀይመሽኝም አታውቂም።
እኔ አስቀይማኝ ታውቂያለሽ፣ ግን ማንም ሰው ሰምቶ አያውቅም። ራሷ እነግራታለሁ እኔ።
ራስ በርስ ማለት ነው ተነጋግረን
እኔ አስቀይማኝ አታውቂም።
እኔ ግን የእኔ ባህሪ ለየት ያለ ነው ከሱመያ ጋር ሲሆን ግን ከሌላ ሰው ጋር ሲሆን
እናልፋለን ማለት ነው።
ብታስቀይመኝም ተናግራኝ በ5 ደቂቃ ውስጥ ረስቼዋለሁ። አላውቅም ምን እንዳስቀየመች።
አይዋ፣ አንቺ በ5 ደቂቃ ውስጥ ትረሻለሽ አይደለ? እኔ ከተናደድኩኝ ማለት ነው።
ያኔ እሷ የተናገረችኝ ነገር ለኔ ያኔ የሆነ ነገር ለኔም እንደሚጎዳኝ ስለማቅ ስትቆጣኝ አልቀየማትም፣ እረሳዋለሁ። ቂምም አልይዝባትም ማለት ነው።
እኔ ቂም ከያዝኩኝማ እስኪነግራት ድረስ ቀኑ የሆነ ንዴቷ ጠፍቶ የሆነ ቀን አጋጣሚ አግኝቼ እስኪነግራት ድረስ ወደ ይቆርጠኛል። ስለዚህ
ስለዚህ ያናደድኳችሁ ነገር የለም ማለት ነው።
አልሐምዱሊላህ የለም።
በቃ
መያዝ አልችልማ ብተናድ ያኔ።
ስለዚህ አሪፍ ነው። ለማንኛውም ወደ በስተግራ ያለሽው ልጅ በጣም አመሰግናለሁ። መሄድ ትችያለሽ። Okay።
እና ስለሆነች ነው።
ኧረ አይደለም ስላዋረደች ነው እቃ ትሰብራለች ብላ።
እኔ ያልተናገርኩትን ተናገረች እሷ።
እውነት ነው፣ እውነት ነው ተናገሪ ያልሽኝ። ሱመያ ማለት እንደ ስሟ ናት። ያኔ እኔ የገለጽኳት በትንሽ ነገር ነው፣ ግን ሱመያ
እንደ ስሟ
አይዋ ለማንኛውም ልጆቻችን እያለቀሱ ስለሆነ አሰላሙ አለይኩም ወራህመቱላሂ ወበረከቱ። Like subscribe ማድረግ እንዳትረሱ።
Like, subscribe፣ Share አድርጉ።
ያው እንግዲህ